በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የሰው ልጅ ነፍሳዊነት፣ እሳታዊነት፣ ውሃዊነትና መሬትነት ባህሪያት ያሉት፣ በነፍስ ተፈጥሮም ነባቢት፣ ልባዊትና ሕያዊት የሆነች ነፍስ ያለችው ፍጥረት ነው። ከሌሎች ፍጥረታትም ይልቅ እጅግ ልዩ በሆነ መልኩ በእግዚአብሔር አርአያና አምሳል የተፈጠረ ነው። ታዲያ ይህ የሰው ልጅ ከወደቁት አማልክት የተከለከሉ ምስጢራትን ለምን ተማረ? ፈልጎ ነውስ ወይስ ተገዶ? የወደቁት አማልክት ለሴቶች ቅንድብ መቀንደብን ለምን አስተማሩ? አብራችሁ የምትቆዩ እነዚህንና መሰል አስተማሪ ቪዲዮችን ታገኙበታላችሁ። ለሌሎች የሰው ልጆች ይደርስ ዘንድ share ማድረግንም አትዘንጉ። ለቻናል አዲስ የሆናችሁ አስተማሪ የሆኑ ቪዲዮዎችም በየቀኑ ይደርሳችሁ ዘንድ subscribe በማድረግ የደወል ምልክቷን መጫን አይዘንጉ። የወደቁ አማልክት ወይም በእንግሊዘኛው አጠራር ግሪጎሪ ይባላሉ። ግሪጎሪ ትርጉሙ የወደቁ መላእክት ማለት ነው። የወደቁ መላእክት እግዚአብሔር አምላክ የሰጣቸውን ተልእኮ የዘነጉና በዝሙት ኃጢአት የተሰነካከሉ ከብርሃን መላእክት ወገን ያልሆኑ የደቂቀ ሴት ወገኖች የነበሩ ናቸው። በመጽሐፍ ቅዱስም ሆነ በሌሎች የተደበቁ መጻሕፍት ላይም ሰዎችን ለመራዳት ተልከው በሰዎች ሴት ልጆች ላይ በዝሙት ወድቀው ከእነርሱም ኒፍሎም የተባሉ ረጃጅም ሰዎችን ወለዱ። እነዚህ ግዙፍ ፍጥረታት መሬት ለምግብነት የለገሰቻቸውን ነገሮች ሁሉ ቢመገቡም መጥገብ የሚችሉ አልነበሩም። ለዚህ የመሬት አካላቱን ሁሉ መብላት ጀመሩ። ያም አልበቃቸው ብሎ በሕይወት ለመቆየት እርስ በርሳቸው መብላላት ጀመሩ። ይህ የተፈጥሮ መዛባትና ጥፋት በሰው ልጅም ሆነ በሌሎች መሬታዊ ሕይወታን ላይ ትልቅ ችግር አስከተለ። በዚህ የተነሳም በተፈጥሮ መዛባት ምክንያት ምድር ልትጠፋ ስትቃረብ ፍጥረታቱ በሰማያዊ ስልጣናት በንፍር ውሃ እንዲጠፉ ተደረገ። እነዚህ የወደቁ መላእክት መሪዎችና ተከታዮቻቸው ከሰዎች ለተወለዱላቸው ቁመተ ረጃጅሞች ኒፍሌሞች ለሰው ልጆች ይገለጥ ያልተፈቀደና የተከለከሉ ምስጢራትን ለሰው ልጆች ያስተማሩ የወደቁ አማልክት ናቸው። ለምሳሌ ለሴቶች የምንዝር ጌጥን ማለትም ቅንድብ መቀንደብን፣ ሰውነትን መበሳት፣ ብረት ማንጠልጠል፣ ንቅሳት፣ ሰውነትን አራቁቶ መሄድ አስተምረዋል። ሌላም የተከለከሉ ረቂቅ ምስጢራትንም አስተምረዋል። ስለዚህ ውድ የሀገሬ ልጆች ፈጣሪ ሲፈጥራቸው ውብና ቆንጆ አድርጎ ነው ያሳመራችሁ። እስኪ አንድ ነገር አስቡ። ከሰውነታችሁ አካል ውስጥ አንዱ ባይኖር ምን ብላችሁ ውበታችሁና ቁንጅናችሁ ምን ይሆን ነበር? ለዚህ ነው ፈጣሪ በአምሳሉ ውብ አድርጎ የፈጠራችሁ የፈጠረን። ስለዚህ ከወደቁ አማልክት ትምህርት ይልቅ የፈጣሪ ስጦታ ስለሚበልጥ አብዝተን እንጠብቀው። ፈጣሪ ሃይማኖታችንና